ዶክተር ደረጀ እንዳለው team ስለሚሆን we will have control ማለት ነው። የሁሉም የድርጅት ጉዳይ በጣም ያው በፖለቲካ ድርጅቱ ሙሉ አልተቀበለውም። ጥያቄን ይመልሳል ብሎ ራሱ ብአዴኑም በሙሉ ልብ አልተቀበለውም። የብአዴኑ ኔትወርክ ራሱ፣ ምክንያቱም ፋኖ አታጋይ ድርጅት ስላልሆነ እና ብዙ surprise ጠብቁ ከዚህ።
ሌላው ቅድም የፋኖ ትግል ከመንጠፍ አንጻር የፋኖ ትግል አቅጣጫውን መቀየር ግን ይቻላል። Still በተለይ በተለይ ደግሞ ሰርጎ የሚገቡ ሰዎች አመራሮችን ከገደሉ ጥሩ፣ የሚገደሉትን አመራሮች ደግሞ በተለይ እርስ በርሳቸው እንደተገዳደሉ አድርገው ፕሮፓጋንዳ የሚሰሩበት ከሆነ የፋኖ ትግል ወደፊት ከመሄድ ይልቅ horizontal የሆነ struggle ይጀምራል። Horizontal የሆነ ትግል ደግሞ በጥራት በታሪካችን የምናውቀው ማለት ፍሬ የማያፈራ፣ ፍሬ አልባ ነው ማለት ነው።
ጎንደሬና ሸዋ ብላችሁ ተቧድናችሁ የመንግስትን ስራ አትበድሉ። መደራደር የሚለውን ነገር አያምኑበት ምን አላውቅም። የሚገርምህ ግንባሮቹ quality ያቸው ይሰጣሉ እያነሱ ሁሉን ነገር ትግሉንም control አስጠብቆ የቆዩት እንደማያቸው በብር ኃይል።
ያለው ካልቀረ declare ማድረግ አለብን፣ control ማድረግ አለብን ብዬ ማድረግ አለብን፣ control ማድረግ አለብን ብዬ ነው የማስበው። ሚዲያውንም ፖለቲካውንም narration ኑን control ማድረግ የሚችሉ ሰዎች ነው። እንግዲህ ወንድም።